ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተስፋ ጉንጉን። በአንድ ዘመን ላይ የተሻሉ የሚባሉት ሰዎች ካመረሩ ችግር በርትቷል ማለት ነው። አዋቂው ስለ እውቀት መጥፋት ከተናገረ፣ አማኙ ስለ እምነት መድከም ካዘነ፣ ሀብታሙ ስለ ኑሮ ውድነት ካነሳ የዘመኑን ክፋት ልክ ያሳያል። ከጌታ ልደት የቀደመውን ዘመን ስንመረምረው እጅግ የከፋ የጨለማ ዘመን እንደነበረ የምንገነዘበው የነቢያት አክሊል የሚባለው ነቢዩ ኢሳይያስ እንኳ ሁላችን እንደረከሰ ሰው ሆነናል፣ የጽድቅ ስራችን እንደ መርገም ጨርቅ ነው፣ ሁላችን እንደ ቅጠል ረግፈናል፣ ኃጢአታችንም እንደ ንፋስ ጠራርጎናል ኢሳይያስ ምዕራፍ 64 ከቁጥር 6 እያለ ሲያዝን ስናገኘው ነው። ከፈጣሪው ጋር ቃል በቃል የሚነጋገር ነቢይ እንዲህ ካለ ለመምናኑማ ምን ያህል በርትቶበት ይሆን ያሰኛል። የሀገራችን ሰው ሲተርት ሲያልቅ አያምር ይላል። እውነትም ዘመኑ እያለቀ ነው መሰል፣ ነገሮች ሁሉ እየተበላሹ ነው። ዓለማችን እንደ 20ኛውና 21ኛው ክፍለ ዘመን ስለ ሰላም የጮኽንበት ጊዜ የለም። በዚያው ልክ እንደነዚህ ዘመናትም ሰላምን ያጣችበት ጊዜ የለም። የብዙ ሰው ሕይወት መከራ ተዘርቶ መከራ የሚታጨድበት አውድማ ሆኗል። ጦርነት ባይኖርስ እንኳ በልቶ መጥገብ፣ ጠጥቶ መርካት፣ ተኝቶ ማረፍ ያልተቻለበት ሕይወት የቁም ስቃይ መሆኑ አይቀርም። አንዱ የዚህ ማሳያ በተለያየ ምክንያት ራሱን የሚያጠፋው ሰው መበራከት ነው። እገሌ እኮ ራሱን አጠፋ ሲባል አንዳንድ ሰው በራሱ ላይ እንዴት እንዲጨከነ ብሎ ይገረማል። ሰው ሁሉ ነገረ ሀዲድ ሲስትበት ራሱን ባያጠፋስ እንኳ ሞቱን ይመኛል። ዘመን ሲከፋ፣ ጊዜ ሲጠም፣ አቅም ሲከዳ የእግዚአብሔር ነቢይስ እንኳ አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ አንደኛ ነገድ ምዕራፍ 19 ከቁጥር 4 ብሎ ሞትን በፈቃዱ ይጠራል። እንዲህ እያልን ዘመን ያለ ተስፋ መሻገር አይቻልም። ተስፋ ከመጀመሪያው ዘመን ጀምሮ የሰው ልጅ ስንቅ ሆኖ እስከ ዛሬ አለ። አዳምና ሔዋን እግዚአብሔርን ከመሰለ አባታቸውና ገነትን ከመሰለ ቤታቸው ሲለዩ እግዚአብሔር ኬሩቤልን የምትገለባብጥ የነበልባል ሰይፍን በኤደን ገነት አስቀመጠ። ዘፍጥረት ምዕራፍ 3 ከቁጥር 24 ተብሎ ተጽፏል። ሊቃውንት ይህንን ሲተረጉሙት እግዚአብሔር በመላእክት ያስጠበቀበት አንዱ ምክንያት አዳም እግዚአብሔር ፈጽሞ ቢጠላኝ ኖሮ ገነትን ለሌላ ይሰጥብኝ ነበር እንጂ በመላእክት አያስጠብቀውም ነበረ ብሎ ተስፋ እንዳይቆርጥ ነው ይላሉ። ተስፋ እግዚአብሔር ለሰው ልጆች ከሰጣቸው ታላላቅ ስጦታዎች መካከል አንዱ ነው። ዙሪያ ገባችን ሲጨልም ብርሃን እንዳለ የሚያስታውሰን ተስፋ ነው። ሐዘን ሲበረታብን እንደሚያልፍ ሹክ የሚለን ተስፋ ነው። ሰው በብዙ ነገር ክፉ ነው ሊባልም ይችላል። ተስፋን ከሌለ እንደሚነጠቅ ያለ ክፉ ግን በየትም የለም። ቅዱስ ጳውሎስ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 13 በማለት ሶስት ጸንተው ከሚኖሩ ነገሮች መካከል ተስፋን ያካትተዋል። ተስፋን ለየት የሚያደርገው ግን ከእምነትም ከፍቅርም ጋር ተጋምዶ የሚገኝ በመሆኑ ነው። ሐዋርያው ቅዱስ ጳውሎስ እምነትን በራሱ ተስፋ ስለምናደርገው ነገር የሚያስረግጥ ዕብራውያን ምዕራፍ 11 ከቁጥር 1 መሆኑን በመናገር ተስፋን ከእምነት ይገምደዋል። በሌላ መልእክቱ ደግሞ ከተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ሮሜ ምዕራፍ 5 ከቁጥር 5 ብሎ ፍቅርን ከተስፋ ይገምደዋል። ጠቢቡ በሶስት የተገመደ ገመድ ፈጥኖ አይበጠስም መክብብ ምዕራፍ 4 ከቁጥር 12 እንዳለ እምነትን ከተስፋ ተስፋን ደግሞ ከፍቅር ጎንጉኖ የሚያኖር አማኝም ክፉ ዘመንን የሚሻገርበትን ብልሃት ይዟል ማለት ነው። ሶስቱም ደግሞ በእግዚአብሔር ላይ ሲሆን ይጸናል። እምነትህን በእግዚአብሔር ላይ ከሆነ ክፉውን ጊዜ ታልፈዋለህ። ተስፋህን በእግዚአብሔር ላይ ካደረግ በውድቀት መካከል ትቆማለህ። ፍቅርህ ለእግዚአብሔር ከሆነልህ የጽድቅን ብርሃን ትለብሳለህ። ቅዱስ እግዚአብሔር ሆይ፣ በዚህ ዘመን የሰው ልጅ በስልጣኑ፣ በሀብቱ፣ በትምህርቱ ይቅርና በቆመበት መሬት ላይስ እንኳ ተስፋ ማድረግ እንደማይችል እያየ ነው። በድንግዝግዙ ውስጥ የምናይበት የማይጠፋ ብርሃናችን፣ በመናወጹ ውስጥ የምንቆምበት የማይናወጽ አለታችን አንተ ብቻ ነህ። ለአዳም በሐዘን፣ ለኖህ በቃል ኪዳን፣ ለአብርሃም በስደት፣ ለሙሴ በበረሃ፣ ለዮሴፍ በእስር ቤት፣ ለሩት በሰው ሀገር የሰጠኸውን ተስፋ ለእኛም በያለንበት አትንሳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።